5 ዓመትሽ ነው። 12,000 ዶላር ከተበላሽ እና መርሳት አልቻልሽም በ5 ዓመት ውስጥ?
No ብዬ የዛሬ አመት ነው ነገሩ የተጀመረ። ልክ የዛሬ አመት አካባቢ ነው። ከዛ በፊት normal process ኡን ሊጨርስልኝ እንደነበረ ነው። ገባሽ? በ process ስለሆነ።
ከተዋወቃችሁ ጀምሪ ኪያዬ፣ እኔ እናት፣ ሀ ብላችሁ ከተዋወቃችሁበት ጀምሪ።
እሺ፣ እኔና ልጅ ቢኒ የተዋወቅነው normal የማውቀው ሚዲያ ላይ ነው እና በኢንስታግራም ነበረ የተዋወቅነው ማለት ነው። እንደ ማንኛውም ሰው ያው ማንም ሰው የተሻለ ነገር ይፈልጋል እና በራሴ በገንዘቤ የተሻለ ነገር ለመሞከር ጠየኩት ማለት ነው፣ ስፖንሰር እንዲፈልግልኝ። ያው ምክንያቱም ክፉ ነገር ሰምቼበት አላቅም። በጣም ጥሩ ሰው ነው ሲያወራ፣
በጣም ሃይማኖተኛ ነው። ላግዝሽ። በጣም ሃይማኖተኛ ነው፣ ትሁት ነው፣ ነጠላ ይለብሳል፣ ዝቅ ዝቅ ይላል።
በትክክል በትክክል። እና ከዛን ችግር የለውም አለኝ ማለት ነው። እና እኔ ራሴ ለምን አልሆንሽም ሲለኝ ደስ ይለኛል፣ አንተ ከሆንክማ ደስ ይለኛል፣ ግን በቅርቡ ወደ ኢትዮጵያ ልሄድ ስለሆነ ወደ ኢትዮጵያ ትሄጃለሽ ወይ አለኝ። አይ በቅርቡ እንኳን ወደ ኢትዮጵያ አልሄድም፣ ግን እርግጠኛ ከሆንክ ከዛ በኋላ እናወራለን አልኩት ማለት ነው። መጀመሪያ 200,000 ብር ትከፍያለሽ አለኝ። ከዛ ምንም ሰላምን 200,000 ብር አልከፍልም፣ ኢትዮጵያ አንተ ከደረስክ ከወንድሜ ጋር ሄደ ውል የምታረግ ከሆነ ችግር የለውም አልኩት ማለት ነው። ከዛን እኔ እቺ 200,000 ብር ለእኔ የአንድ ቀን ምሳዬ ነች እና እኔ በኪዳነ ምሕረት ስም ቃል እገባልሻለሁ ለእኔ እቺ ትንሽ ናት። ደግሞ እንደሚያወራ በሰዓቱ እውነት ለመናገር እኔ እንደዚህ ሌብነትም አልተስፋፋን ነበረ በዛ ጊዜ ማለት ነው። ሰውም እንደዚህ ካጃ ያለባኝ ለመጀመሪያ ጊዜ በሱ ነው በቃ ያየሁት ማለት ነው። ከዛን ድብና አድርጎ ማለልኝ ማለት ነው። ስለ እውነት በጣም አመንኩት የእውነት ማለት ነው። ሰው 200,000 ብሩን አሁን ልሰጥክ ስለማልችል ለመጀመሪያ ጊዜ ግማሹን ልስጥክ አልኩት ማለት ነው። ቢያንስ እሺ 100,000 ብሩን አስገቢ አለኝ ማለት ነው።
ግን ኪያዬ እንደ ፍቅረኛ ነው ስታወሩ የነበረው ወይንስ እንደ ምንድን ነው?
በተአምር በተአምር በተአምር። በተአምር።
እሺ።
ከዛ በኋላ በዚሁ ቀጠልን ማለት ነው። እንግዲህ መረጃውን ኪያ ይልክልሻል በቴሌግራም፣ እሱ ጋር ልኬዋለሁ እንዳለ ማለት ነው። እንደጀመረልኝ ሊያልቅ እንደደረሰ እንዲህ እያለ ብቻ ወደ 600,000 ደረሰ ማለት ነው። በሱ ያስገባሁት አንዴ ሁለት አንዴ ደግሞ 40,000 ብር እንደዚህ
በራሱ account ነው? አዎ ይሰማል። በራሱ account ነው ወይስ በጓደኞቹ account ነው የምታስገቢው?
በራሱና በአክስቱ ልጅ።
Okay። ግን ለምንድን ማን ነው የሚቆራረጠው? እሷ ናት? እኔ ነኝ? እየተደወለብሽ ነው?
እየተደረገች ነው።
ኧረ ማንም አላረጋትም። ራሷ ሲደወልባት ነው። Mute ከሆነች ሲደወልባት ነው። ከተደወለባት ነው mute የምትሆነው ራሷ አውቶማቲክ እንጂ ማለት ነው።
እየተደወለብኝ ነው። ለዛ ነው።
አዎ።
Yeah እሺ፣ ቀጥይ።
እና በአክስቱ ልጅና በራሱ ነው የገባ ብሩ ማለት ነው።
Okay።
እኔ ለመጀመሪያ ጊዜ ልጅ ቢኒን እዚህ ሚዲያ ላይ ያወጣውበት መጀመሪያ በተአምር አልካደኝም። እስከ ዛሬም ክዶኝ አያውቅም። የኔ እውነት ለምን እንደተደበቀ ባላቅም ክዶኝ አያውቅም። ከመረጃው ትረጃለሽ ማለት ነው።
እሺ።
እና እየጠበቅኩት እያለ አንዲት ልጅ የሱ ፍቅረኛ ነኝ የተባለች ልጅ እንደ አጋጣሚ የዛሬ አንድ አመት አካባቢ ቁጥሬን ከየት እንዳገኘች ባላቅም እኔ እናቴ ታማለች ብዬ እናቱ ጋር ሄጃለሁ በይ፣ እህቱ ጋር ሄጃለሁ በይ፣ ይሄንን ነገር ይዤ ማለት ነው።
ቤተሰቦቹን አስተዋውቆሻል እንዴ?
ቤተሰብ አስተዋውቆኝ ሳይሆን ሚዲያ ላይ አግኝቻቸው ከአቅሜ በላይ ሲሆንብኝ ሚዲያ ላይ ከማወጣው፣ ምክንያቱም እንደምታይ በጣም በቤተ ክርስቲያን የሚከበር ልጅ ነው ብዬ ነው ማስበው። አሁን አይደለም።
መጀመሪያ በምን አጋጣሚ እናትና እህቱን አገኘሻቸው? እንዴት ሚዲያ ላይ ሚዲያ ሲጠቀሙ ነው ያገኘሻቸው? እሱ mention አድርጎ post አድርጓቸው ነው? እንዴት በምን አጋጣሚ?
ይፖስታቸዋል እኮ፣ ሙሉ ቤተሰቡን ይፖስታል።
አዎ፣ ቤተሰቡን ይፖስታል እንጂ tag አያደርግም እኮ፣ tag አያደርግም።
እህቱም እዚህ ሚዲያ ላይ ታዋቂ ነች።
Mention ያደርጋል account ኣቸውን ሲፖስታቸው።
እህትዮ ትፖስታለች፣ እናቷም ማለት ነው። ተረዳሽ? ከዛ መጀመሪያ የሄድኩት እናትዮ እህትዮ ጋር ነው። ፌስቡክ ላይ አወራዋት። እናትሽን አገናኘኝ፣ እናትሽን ማግኘት እፈልጋለሁ። እውነት እናት ከሆነች እኔ የእሱ ሚስጥር አሳልፌ ለሚዲያ አልሰጥም እና እናትሽን አገናኝ ስላት መጀመሪያ መረጃ ላኪልኝ አለችኝ። ላኩላት መረጃዬን ማለት ነው። ከዛ ከእናቷ ጋር አገናኘች። እናቴ፣ እኔ እናቴ ያለ እናት ነው ያሳደገችኝ። በጣም ብዙ መስዋዕት ከፍዬበታለሁ። ህልም ያለኝ ልጅ ነኝ። እኔ ከሱ ጋር ሌላ case ኖሮኝ አይደለም ይሄን ገንዘብ የሰጠሁት፣ እንደ ማንኛውም ሰው ህይወቴን ለመለወጥ ነው። አረብ ሀገር ሰርቼ ይሄን ገንዘብ ያጠራቀምኩት። እባክሽ እናቴ ልጅሽን አናግሪልኝ፣ ይሄን ገንዘብ ያስፈልገኛል፣ ባይችል እንኳን ግማሹን ይስጠኝ አልኳት ማለት ነው። ፈረስ ያደርሳል እንጂ አያዋጋም ልጄ እና ጠዋት እደውልለታለሁ፣ አሁን ኢትዮጵያ ነው ያለው አለችኝ እናትየው ማለት ነው። ከዛ ጠዋት መጣና የዘጋኝ ልጅ ካሁን በኋላ ምንም አልፈራም።
እናትየው ናት ያለችሽ ፈረስ ያደርሳል እንጂ አይዋጋም።
ነበረ።
እሺ ይቅርታ። እሺ።
አዎ። ስለዚህ ጠዋት መጣና ካሁን በኋላ ማንንም አልፈራም፣ እናቴን ነበረ ምፈራት። እናቴ ጋር እስካደረሽኝ ድረስ ሚዲያ ላይ ብትለቂ ባትለቂም 15 ቀን ተወርቶ የሚቀር ወሬ ነው አለኝ ማለት ነው።
ማስረጃ አለሽ?
በጣም ትትና በተሞላበት መልኩ አዎ አለኝ። እንደውም ብታቅ አልኩት፣ እኔ ያንተን ገበና ደብቄ ይሄ ሁሉ አመት ለአንድ ሰው ትንፍሽ ሳልል ሄጄ ለእናትህ ነው የተናገርኩት። እንዴት እንደዚህ ትለኛለህ? ብታቅ ልታከብረኝ ይገባ ነበር፣ ሚስጥርን አሳልፌ ለሰው ስላልሰጠው እያልኩት እሺ በቃ እሰጥሻለሁ እያለኝ እየጠበቅኩት በመሀል ተረጋግቶ እኔ ተረጋግቼ ስላወራሁት ተረጋግቶ አወራኝ ማለት ነው። በመሀል ደግሞ እየታሰረ ነበረ ያኔ። በዚህ መሀል አንዲት ልጅ ቁጥሬን ከየት እንዳገኘች ባላቅም ኪያነሽ አለችኝ። አዎ ምን ነው ስላት እናትሽ የታመመችዋ ልጅ ቢን የሚያስለቅስሽ ልጅ ነሽ አለችኝ። እንዴ አዎ ስልኬን ኬት አገኘ ስላት ስለ ስልኬ ኬት እንዳገኘው ተይና ላግዝሽ እፈልጋለሁ እኔንም በልቶኛል አለችኝ። እሷን ግን በፍቅር በኩል ነው የበላት።
ፍቅረኛ ብሎ።
ሀቡ የእውነት አዎ በቃ እኔ በዚህ ስለማልጠብቀው ልጅ ቢንን ማውራት አቃተኝና በጣም አልቅሼ ራሴን ሳትኩና አንድ ጓደኛ ያለች አሁን ኪያ ጋር ያደረሰችው ጉዳዩ ማለት ነው። በጣም በቃ ከአቅሜ በላይ ሲሆንብኝ እንደዚህ እንደዚህ አለችኝ። እስቲ እቺ ልጅ አውሪያት እውነት ነው ወይስ ማመን አቃተኝ ስላት እሷ አወራቻትና በቃ ኪዩ ተረጋጊ፣ እውነት ነው ልጅቷ ወደ 700,000 ብር በ7 ወሩ ነው በ6 ወር ውስጥ በላኝ አለችኝና ተረጋጊና አውሪያት አለችኝ። ከዛን ከሷ ጋር አወራንና በቃ ይሄ ነገር ሚዲያ ላይ መውጣት አለበት አለችኝ። በጣም ብዙ ሰው አናገርኩኝ። መጨረሻ ላይ ቤኪ የሚባል ልጅ ጋር ደረሰ ማለት ነው ይሄ ነገር። ከዛን እሱ ሚዲያ ላይ ያወጣልኝ። አንድ ደግሞ ናታን የምትባል እስከዛሬ ከኔ ጋር ስትጋፈጥ የነበረችው ናታን የምትባል ልጅ ነበረች። እነሱ ሚዲያ ላይ ያወጡት። ሚዲያ ላይ ሲወጣ ሁሉም ሰው ከማጋኔ የወጣ ከዛች ከፍቅረኛዋ ጋር ድምፁ ተደባልቆ ወጣ። ተረዳሽ?
አዎ አስታወስኩ።
ሁሉም ሰው ወደ እኔ ዞረ ማለት ነው። ወዳን የሰጠችው ማን ስጪ ያላት ኬታ መጣችሁ? በቃ ሁሉም ሰው እኔ ላይ ዞረ። በቃ እኔ ደግሞ ለእኔ ሚዲያ የመጀመሪያ ስለሆነ በቃ ጭንቀት በጭንቀት ሆንኩኝ ማለት ነው። ምክንያቱም በሱ ምክንያት ብዙ ነገር አጥቻለሁ። አቡ ተበድሬ ነበረ ያን ገንዘብ የሰጠሁት፣ ጓደኛዬን አጥቼበታለሁ በሱ ምክንያት።
ማለት ፍቅረኛሽን በሌላ ነገር ጠርጥሮ?
No, no, no፣ የሴት ጓደኛዬን ብር አበድራኝ ይሄ ነገር አሁን አንቺ ጋር ልመጣ እኔ በቃ ለእግዚአብሔር ደክሞኝ አሳልፌ ሰጥቼ ነበር። ይሄ ነገር ድጋሚ አንቺ ጋር ሊመጣ የቻለበት ምክንያት እኔ በጣም ታምሜ ነበር። ገባሽ? በሱ ምክንያት ድጋሜ ነገር ሊቀሰቀስ የቻለበት ምክንያት ማለት ነው። እናቴ አሁን አትንቀሳቀስም ሁላ ማለት ነው። ፈጣሪ ምስክሬ ነው። ዊልቸር ላይ ነው ያለችው እናቴ በዚህ ሰዓት ማለት ነው። እና የዛሬ አመት በቃ ብሩን ስጭኝ ወደ ሀገሬ መሄድ አለብኝ አለችኝ። ህይወት መጀመር አለብኝ ብላ ጓደኛዬ እቁብ ገብቼ ምናምን ሰጠዋት። ወደ ኢትዮጵያ ገባች። መውለዷን ስጠብቅ ሞቷን ሰማው። ገባሽ? በቃ እናቴ እሱን ነገር ሰምታ ከእናቴ ጋር አስተዋውቂያት ነበረ ጓደኛዬም ማለት ነው። ካለው ቪዲዮሽን ክፈቺና ብር ይሰብሰብልሽ ተባልኩ። ለምን ይችላሉ እኮ ቤተሰቦቹ፣ እቺ ብር ለነሱ በጣም ተራ ነች። ገባሽ? እንደ ተረስ ያደርሳል እንጂ አዋጋም ያለችኝ እናት ልጇን ግን አቅፋ ተቀበለችው አሜሪካ ሲመጣ ማለት ነው። እዚህ ሽምግልና ውስጥ ተስፋዬ አራርጌ ያለበት ያውቃል። ገባሽ? ሀቡ ፈጣሪ ምስክሬን ነው የምልሽ ማለት ነው። ያኔ ይህን ጉዳይ ይዞልኝ የመጣ ቤኪ መጀመሪያ ምን እንደተባልኩ ታውቂያለሽ? ይዘዋል።
እሺ እኔ እናት አይዞሽ።
እና አውዬ በዛ ሰዓት በቃ በጣም stress ውስጥ ገባው ማለት ነው። የመጀመሪያ ጊዜ ይሄ ነገር ሚዲያ ላይ ሲወጣ ሁሉም ነገር ወደ እኔ ዞረ። ስሙን ልታጠፋ ነው፣ እሱ ላይ እስር ላይ ነበረ ደግሞ በዛ ጊዜ ወደ ሃይማኖት ዞረብኝ፣ ወደ ዘር ዞረብኝ። በቃ እኔ ማንም የሚረዳኝ ሰው አጣ። ተረዳሽ? በጣም ከፋኝ በሰዓቱ ማለት ነው። በጣም ታመምኩበት እና እንደውም ይቅርብኝ አልኩት። ይህ ብር በቃ ቢቀርብኝ ይሻላል። ምክንያቱም ልጅ ቢኒ እዚህ የአንቺን ጉዳይ ይዞ የመጣ ልጅ ላይ የግድያ ሞት ሊያደርስበት ተሞክሮበታል አሉኝ ማለት ነው። ገባሽ? በቃ እኔ አልፈልግም። እኔ ወንድሜ ብሞትብኝ ምን ያህል እንደሚሰማኝ ስለማቅ እኔ የሰው ልጅ በእኔ ምክንያት እንዲሞትብኝ አልፈልግም። በቃ ይህ ብሩን ላይ ይቅርብኝ አልኩኝ በሰዓቱ ማለት ነው። ገባሽ? ምክንያቱም
አይዞሽ።
ምክንያቱም ማለት ነው እኔን የሚረዳኝ ሰው ጠፋ። ሁሉም ሰው ጸጥ አለ በጊዜ ማለት ነው። በቃ ልጅ ቢኒን የታገኘሁት አሜሪካ ጧት ስነሳ እናቱ አቅፋ ልክ ጀብድ ሰርቶ እንደመጣ አቅፋ ተቀበለችው። አቡ በቃ የተሰማኝን ስሜት እንዴት ልነግርሽ። ሽምግልና እያዞሩ አዋሳ ተቀጠረ ሽምግልና ማለት ነው። ቪዲዮ ይነሳ ተብሎ ተስፋዬ አራርጌው ደውሎልኝ በቃ ችግር የለውም እናስተካክላለው ብሎኝ ከዛ በኋላ ሁሉም ጸጥ ጸጥ አሉ። ገባሽ? ከዛ ድጋሜ ፊራ ጋር ሄድኩኝ ማለት ነው። ምክንያቱም እውነቴ ስላልጠራልኝ ሁሉም ሰው እኔን እየረገጠኝ ስለሆነ እየዛቱብኝ ነበረ። ገባሽ? የእሱ ሰዎች ላይ እየከፈቱ ልጅቷ ብቻ ቪዲዮ ትውጣ እንጂ ይህን ብር ወርውረን ሳትወስድ በአንድ ጥይት ቤተሰቦቿን እንደፋለን ብለው ሁላ ሲዝቱብኝ ነበረ በዛ ሰዓት ማለት ነው። ለዛም ቪዲዮ አልወጣም አልኩኝ። ሀቅ አለኝ፣ እውነት አለኝ። እዚህ ሚዲያ ላይ 1000 ብር ይዞ እውነቱ የወጣ ሰው አለ። ተረዳሽ? የኔ ግን እውነት ተደብቆ ቀረ። ከዛም ፊራ ጋር ሄድኩኝ ማለት ነው። ከዛ ለፊራ ነገርኩት ሁሉንም ነገር ማለት ነው። እግዚአብሔር ይስጠውና በዚች ሚዲያ እውነቴን ዘርዘር አድርጎ ፊት ለፊት እንድታይልኝ ያደረገው በዛ ጊዜ ዮኒ ማኛንም ነግሮት አሳምኖ እውነት አላት እኔ ሐኪም ቤት ተኝቼ ምናምን ልኬለት ፊራ እውነቴን አወጣልኝ በዛ ጊዜ። ከዛ ፊራ ገንዘብ ስላለ ነው ምናምን ብሎ ደግሞ ዞሩብኝ ማለት ነው። እኔ ፊራ በሰዓቱ በቃ ምንድነው የምትፈልጊ ላድርግልሽ ብሎ እኔ ሀቄን እንጂ ብር ፈልጌ አይደለም የመጣው። በቃ እውነቴን ተቀበሉልኝ፣ ብሬን ከቻላችሁ ብሬን ተቀበሉልኝ አልኩት ለፊራም ማለት ነው። ከዛ በዛ ሰዓት ደግሞ ምን መጣ፣ የፌበን ነች የልጅ ፌበን መደፈር መጣ ማለት ነው። ከዛን የመሬት መንሸራተት መጣ ማለት ነው። የኔ ነገር በቃ ተደፍኖ ቀረ ማለት ነው። ተረዳሽ? በቃ አሳልፌ ይቅርብኝ ለእግዚአብሔር ሰጠው ብዬ እየታመምኩኝ ተውኩኝ ማለት ነው። ድጋሜ አገር ቤት እኔ ከኩዌት ነው ወደዚህ የመጣሁት ማለት ነው፣ በ visit ገባሽ? ሰውዬ ሞቷል። ሴትዮ ምንም የምታውቀው ነገር የለም። ዝም ብሎ በህገ ወጥ እያሰሩኝ ነው። ገባሽ? ጥሩ ነች፣ መልካም ነች፣ ግን በቃ አቡ ተስፋ ቆረጥኩ በሁሉም ማለት ተረዳሽ? ካለኝ እልክላታለሁ፣ ከሌለኝ ስልኬን ዘግቼ ዝም እላለሁ። ተስፋ እንደዛ ህልመኛ የነበርኩኝ ልጅ ተስፋ ቆረጥኩ። አንድ ሰው ከሰው ገንዘብ ጠይቄ አላውቅም፣ ግን ተስፋ እንድቆርጥ መከራን እንድቀበል አያቶቼን በሱ ምክንያት ሰው ሀገር ላይ ሆኜ ብቻዬን፣ እኔ ኢትዮጵያ ይናፍቀኛል ታውቂያለሽ፣ ሰው አበሻ ሰው ይናፍቀኛል። 7 ዓመት ሙሉ እረፍት ወይ ደግሞ ሰው አግኝቼ አላውቅም። ዘውዲ ውስጥ መቼም ታውቂያለሽ መዳም ቤት ነው ያለሁት ማለት። ከዛን ጓደኛዬ እናቴን ታወራታለች፣ አይኗን ብቻ ሊያት በቃ ትምጣ፣ ምንም አልፈልግም። እናቴ ይሄን ጉዳይ አታውቅም፣ እኔ እንደምሰቃይላት አታውቅም፣ እኔ ለእሷ ብዬ ዋጋ እንደምከፍል አታውቅም። ገባሽ? ሰው ለምን አትገባም ችግር የለውም ሊል ይችላል። ይህን ሁሉ አመት ሰርቼ እኔ ለወንድ አይደለም የሰጠሁት፣ የተሻለ ነገር ለማምጣት እንጂ ለወንድ ሰጥቼ አላውቅም። ገባሽ? እና በቃ አልገባም ተውኝ ብዬ ሁሉንም ሰው ዘጋው ማውራት ማለት ነው። የኔን ችግር የእናቴን ድምፅ ስለምሰማ ጓደኛዬ ኪያ ጋር ይዛ መጣች። ይሄን ድጋሜ ልቀሰቀስበት የቻለ ለምን እያለሽ ልጁ እኮ 2 ዓመት ሞልቶታል። በቃ አሁን እዛ ከሄደ ለምን ይክፈልሽ፣ ሀቅ አለሽ፣ እውነት አለሽ ብላ ኪያ ጋር ድጋሜ ይሄን ነገር የቀሰቀሰችው እንዲሆን ጓደኛዬ ነች። ኪያ ይልክልሻል መረጃሽ። እስከ ዛሬ ልጅ ቢኒ አልካደም፣ የኔም ብር አልካደም። የዛችን ልጅ ነው እንጂ አያገባችሁም ያለው የኔም ብር አልካደም። መረጃው ላይ ልሰሚ ትቻለሽ። ግን የኔ እውነት ለምን እንደተደበቀ አላቅም። የኔ ሀቅ ለምን እንደተዘጋ አላቅም። እኔ የሆነ ነገር ስል የሁሉም ነገር ይፈታል፣ የኔ ግን ተደፈነ እና ይሄ ነው አቡ ያለው።
ጓደኛሽ
ግን process ኡን አንድ አልጀመረም።
በጣም ያሳሰበኝ የሞተችው ጓደኛሽ ምን ሆና ነው የሞተችው? በበሽታ ነው? በአደጋ ነው? በምንድን ነው የሞተችው?
አይደለም፣ ልትወልድ ሄዳ ከዛ በመውለድ ምክንያት በሕክምና ስህተት ሞተች ማለት ነው።
በወሊድ?
ቢያንስ እግዚአብሔርን አዎ ልጇን እንኳን ቤት እንዴት ብዬ ልንገርሽ?
ልጇ ተረፈ።
የእሷ ልጇ ተረፈ።
እኔ እናት ፈጣሪ ነፍሷን ይማረው።
የእሷ መቃብር ላይ እንኳን መቆም ፈልጌ ነበረ፣ ግን አልሆነም።
እና እስካሁን ኢትዮጵያ አልገባሽም?
አልገባውም።
የት ሀገር ነው የምትኖሪው ኪያ?
ሳውዲ።
እስካሁን ድረስ ሳውዲ ነሽ? ከሄድሽ አንዴም ከሄድሽ አልመጣሽም? ሀገር ቤት ገብተሽ አታውቂም?
No፣ አላውቅም።
ስንት ዓመት ሆነው ማለት ነው? 12,000 ዶላሩን ከበላሽ 2 ዓመት?
No፣ አሁን ወደ 5 ዓመት ነው እየሄደ ያለው። ግን process ኡን በዛ አላቅማ።
ብሩን ከበላ ነው ያልኩሽ። ብሩን ከሰጠሽ
ብሩን ከበላ፣ አዎ፣ ብሩን ከበላ አሁን ወደ 5 ዓመት እየሄደ ነው። ብሩን ከሰጠው ግን ከተጀመረ
ብሩን የከፈልሽበትን ዓመተ ምህረት ንገሪኝ።
2019 ነው።
አሁን ያለነው 2025 ነው። ስለዚህ 6 ዓመት ሆኖ ማለት ነው።
እንደዛ ነው፣ እንደዛ ሊሆን ይችላል።
ደረሰኝ
ምክንያቱም process ላይ ነው አሁን ካሁን
ደረሰኙ እጅሽ ላይ ከሆነ አይተሽ ልትነግሪኝ ትችያለሽ።
ደረሰኙ ላይ አለ።
ደረሰኙን አይተህ ንገረኝ አንዴ። ቀን
ያ ጋር
12,000 ዶላር ባንዴ ነው ያስገባሽው?
No፣ ባንዴ አይደለም።
በስንት ደረሰኝ? ስንት ደረሰኝ?